እናትን by the way በጣም ነው የምወዳት።
እኮ ስልክሽን ስጪኝና ልደውልላት። ወይ እኔ ነግሬያታለሁ።
ትቀልዳለህ።
የምሬን ነው። እኔ interview ሽን አይቼ በጣም ነው የወደድኩሽ። ከዛ በኋላ ብዙ ጊዜ ላገኝሽ ሞክሬ አህሙ ጓደኛዬ ከሱ ጋር ነበር የመጣሽውና ከሱ ጋር ሆነሽ ብዙ ጊዜ እኔ እንደምወድሽና የኔ እንድትሆኝ እንደምፈልግ ልነግርሽ አስብና ጓደኛዬ ካጠገብሽ ስላለ እኔ ለምንድን ነው የምቀልደው? ያምሻል እንዴ? ጤነኛ አይደለሽም።
አንተ ጤነኛ አይደለም እንዴ? ያለሁበት ነገር እያወቅህ
ስለምንድን ነው እኔ ስላለሽበት ምናምን አይደለም ፈኪ። እሺ አብረን ግን ነው
እንዴ?
Brother sister፣ ከዛ ፈኪ
ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ውድ እንቁ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስና ለየት ባለ ቪዲዮ መጥቻለሁኝ። በብዙዎቻችሁ ጥያቄ መሰረት በብዙዎቻችሁ ማለት ነው፣ ማለት ብዙዎቻችሁ እየደወላችሁ ብዙ ጥያቄዎችን እየጠየቃችሁኝ ነበርና ዛሬ በዛ ቪዲዮ ነው የመጣሁት ለእናንተ መልስ ለመስጠትና ፍላጎታችሁን ለማሳካት። ያው እኛ እንግዲህ ብዙ ጊዜ እናንተን ፍላጎት በማሳካት ፍላጎታችሁን በማክበር እንታወቃለን እና ዛሬም የመጣሁት ያንን ፍላጎታችሁን ለማክበርና ሀሳባችሁን ለማሟላት ነውና ያው ከዚህ በፊት የነበሩትን ነገሮች ታውቃላችሁ። እኔ ሄለን ምናምን ምናምን ያደረግናቸው ነገሮች በጣም ብዙ ነገሮች ነበሩና እነዛ ነገሮች በይቅርታ ታልፈዋል። ያው እናንተም ተረድታችሁናል፣ ብዙዎቻችሁ ተረድታችሁናል። ማለት ማድረግ የነበረብኝን ነገር አድርጌያለሁኝ በዛ ሰዓት እና ቢኒም እንደዛው ሄለንም እንደዛው ብቻ ሁለቱ ጋር ያለ ነገር የሆነ ነገር አለ ምናምን ምናምን እሱ ጊዜ የሚፈታው ነገር ነው። ግን ተፈጥሮ ስለነበሩት ክፍተቶች ምናምን ሁላችሁም ትንሽ ተጨንቃችሁ ምናምንም ነበርና ያንን ነገር አስተካክለናል። ያው ይቅርታም ተባብለው አሪፍ ላይ ናቸውና እሱን ጉዳይ ጨርሰናል ማለት ነው ቤተሰቦቻችን። አሁን ላይ ዛሬ በአንድ ነገር ነው የመጣሁት። ያው ብዙዎቻችሁ ታውቋታላችሁ ፈኪያን በብዙ ነገር በብዙ ወይ እናንተ በብዙ ነገር ትረዷታላችሁ። የተለያየ ሰው ሁላችሁም ሰውን የምትረዱት አይነት አረዳድ አለ ማለት አሁን ለምሳሌ እኔ ሁሉም ሰው አንድ አይነት አረዳድ አይደለም የሚረዳኝ፣ በየራሱ angle ነው የሚረዳኝ እና ሁላችሁም ታውቋታላችሁ። ዛሬ እሷን ጠርቻታለሁኝ እዚህ ያው አንዳንድ የምነግራት ነገር አለ፣ የምጠይቃት ነገር አለና ብቻ እሷም አሁን ላይ ያለችበት ነገር አለ፣ ስለሱም እናወራለን። ያው ብዙዎቻችሁ እንደምትረዷት ተስፋ አረጋለሁኝ እንደምታውቋትና ብዙዎቻችሁም እየደወላችሁ አንተና ፈኪ ያላችሁ ነገር ምንድን ነው? ምን አይነት ግንኙነት ነው ያላችሁ ምናምን እያላችሁ ነበር። እውነት ለመናገር እኔ ብዙ ጊዜ ላገኛት ፈልግ ነበር ማለት በሌላ ነገር ምናምን አትረዱት እና ዛሬ እስቲ ያው የመጀመሪያችንም ነው እንዲህ ስንመጣ እሷን ቤት እኔም ቤት ምናምን መተን የምናውቅ አይመስለኝም። የሆነ ቀን ግን የመጣን ይመስለኛል። ግን እንዲህ በቁም ነገር ለብቻዋ ጠርቻት ምናምን መተን አናውቅም። ግን ደግሞ ዛሬ ፈኪ እኔ እንድትሆኝ እፈልጋለሁኝ ምናምን ብዬ ዝም ብዬ prank ነገር ጣል ላረግባት ነውና እስቲ ምን አይነት ምላሽም ትሰጠኛለች፣ እስቲ ምን አይነት አስተሳሰብ ይኖራታል በመጀመሪያ ቀን እንደዚህ ስላት የሚለውንም ነገር አብረን የምናይ ይሆናል። እንግዲህ ያው ቤተሰቦቼ ከተቀበለችኝ ያው አብረን ብቻ ይኖራል ብዬ አስባለሁ። እምቢ ካለች ደግሞ እንደለመደብን ሌላ እንፈልጋለን። እንግዲህ ያው እኔ እስከዛሬ ድረስ ስታቁኝ አንድም ቀን ሴት ልጅ ወጥቶልኝ አያውቅም፣ ፍቅረኛ ምናምን ወጥቶልኝ አያውቅም። ብዙ ሰዎች ይመላለሳሉ ምናምን ምናምን፣ ግን በቁም ነገር እንደ ህይወት እንደ life ለምሳሌ እንደ ሌሎች ጓደኞቼ እንደ እህቶቼ እንደነሱ ምናምን እስቲ እስካሁን ድረስ ምንም ነገር እስከዛ ግን እንደዚህ እየጠራን እንፈተናለን። አሪፍ ከሆነ አሁን ለምሳሌ በዚህ prank እኔ የኔ እንድትሆኝ እፈልጋለሁ። እኔ እና አንቺ ኒካ አድርገን አብረን መኖር እንድንኖር እፈልጋለሁ። ለብዙ ጊዜ አንቺን ስጠብቅሽ ነበር ማለት even ድሮ ለመጀመሪያ ጊዜ ስትመጪ interview ሽን አይቼ በጣም ነው የወደድኩሽ። ከዛ በኋላ ብዙ ጊዜ ላገኝሽ ሞክሬ አህሙ ጓደኛዬ ከሱ ጋር ነበር የመጣሽውና ከሱ ጋር ሆነሽ ብዙ ጊዜ እኔ እንደምወድሽና የኔ እንድትሆኝ እንደምፈልግ ልነግርሽ አስብና ጓደኛዬ ካጠገብሽ ስላለ በቃ ለዛ shame ይዞ ነበር ያንን ነገር የተውኩት ብያት እንግዲህ እስቲ ምላሿን እንጠብቃለን። ምላሿ አሪፍ ከሆነ በዚሁ እንቀጥላለን። አሪፍ ካልሆነ ደግሞ እስቲ እንደናንተ እንደ ሁኔታው ይታያልና እሷም እየመጣች ነው እንግዲህ። እባክህን ያዛት። ራፕ እያደረግሽ ነው እንዴ? ብቻ አበባ ይዤ ቢሆን በጣም ደስ ይለኝ ነበር። የምሬን ነው።
አበባ ወድ ነበር።
እና ይኸው መታለች። ብዙዎቻችሁ እየጠየቃችሁ ነበር፣ እኔንም እየጠየቃችሁ ነበር፣ እሷንም የጠየቃችኋት ይመስለኛል። እና ያው ብቻ መጀመሪያ ሰላም ቢያችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? በጣም ረጅም ነህ።
አመሰግናለሁ። እና ፈኪ ዛሬ የጠራሁሽ ለብዙ ነገር ነውና ያው እኔ ከየት ብዬ እንደምጀምር አላውቅም። እውነት ለመናገር ማለት አንቺን ያወኩሽ ለመጀመሪያ ጊዜ interview ተደርገሽ ቲክቶክ ላይ መተሽልኝ ነውና የዛኔ ነው ያየሁሽ እና እንዴት ነው ማገኛት ምናምን ምናምን የሚሉ ብዙ ጥያቄዎች እየተመላለሱብኝ ነበርና እናውቃለን። አይ ከጥንስሱ ልጀምርልሽ ብዬ ነውና ከዛ በኋላ ብዙ መንገዶችን አጣራሁኝ። ቲክቶክም ላይ hi ያልኩሽ ምናምን ምናምን እና አልመለስሽልኝም። ከዛ በኋላ ግን ጊዜ በሄደ ቁጥር እኔና አንቺ የምንገናኝበት መንገድ እየተመቻቸ መጣና ከዛም በኋላ ያው አህሙ ነው ይዞሽ የመጣው። በእርግጥ እኔም more እኔና አንቺ የተዋወቅነው በአህሙ ነው። አህሙ ደግሞ ጓደኛዬ ነበር፣ ጓደኛዬም ነው። አይ አሁንም ጓደኛዬም ነው እና በሱ ነበር ያገኘሁሽ እና ያንን ነገር ልነግርሽ ብዙ ጊዜ ተቸግሬያለሁኝ። ምክንያቱም ከጓደኛዬ ጋር ሆነሽ እንዴት ነው እኔ አንቺ እኔ እንድትሆኚ ምናምን ብቻ ይገባሻል ብዬ አስባለሁ።
ምንም ይገባኝ ከዚህ በፊት እኮ ቪዲዮ ሰርተን እናውቃለን።
ብቻ
ሰው አስታውቅ ያውቃለሁ።
እናውቃለን።
አዎ።
ግን ደግሞ የዛኔ በሰው እጅ ነበር።
ማለት በሰው እጅ እኔ ቃል እንዴ በሰው እጅ አዶጅ
ስልሽ የዛኔ ከአህሙ ጋር ነበር። ከአህሙ ጋር ጓደኛሞች ነበራችሁ።
ችግር የለም። አህሙ ጋር ጓደኛውን አልሆንም። አዎ ሌሎችም ብዙ ጓደኞች እኮ አሉኝ።
አሁንም አሉሽ፣ ግን አሁን ላይ free ነሽ እና ይህንን አጋጣሚ ተጠቅሜ
ምን ነው free የሆንኩት? ምን ነው free የሆንኩት? አህሙ ጋር ያለውስ ምንድን ነው ያዘኝ? አሁንስ ምንድን ነው free የሆንኩት?
አልገባሽም?
አልገባኝም። እኔ ወተት ነጭ ነው ካሉ አይገባኝም ካላሉ
እወድሽ ነበር።
እንዴ ለምን ትጠላኛለህ? ምን አድርጌሃለሁ?
ማለት የኔ እንድትሆኝ እፈልጋለሁ።
እንዴ ምን ካሜራ ይዞ ቀልድ ደስ ይላል።
አይ የምሬ ነው። አይ ቤተሰቦችም እንዲያውቁ ስለምፈልግ ነው።
አሁን ቀልድ ተውና ቲክቶክ ላይ እንደውም ሲያቀናብሩን ነበር
እኮ በጣም ነው ደስ ያለኝ እና ሁላችሁንም ከልብ አመሰግናለሁ።
ምን ነው
በዚህ አጋጣሚ እሷ የኔ እንድትሆን ምናምን የምትፈልጉ ሰዎች
ዛሬ ስስቅ ነበር ያልኩት ደግሞ በደንብ እየሳኩ ነው።
አይ ግን ፈኪ እውነት ለመናገር ቀልድ አይደለም። Seriously አሁን ምን ላይ ነሽ?
እባክህ ምን ላይ ነሽ?
ማለት በህይወትሽ ማንም ሰው የለም አይደል?
ረብሽ ሰዎች አሉ፣ ጓደኞች አሉ።
ማለት በህይወትሽ ስልሽ እንዲህ ግልጽ ግልጽ ላራቢ ለትዳር ላይ ምናምን እንዴ
እኔ ትዳር አልሐምዱሊላህ
ጀምረሻል?
ምንድን ስለ አንቺ ምንም አላውቅም አልክ።
እኔ ምንም አውቀው ነገር አለ።
ኧረ እባክህ አይ አንተ ተው እንጂ ምንም በቃ ያለሽበት ምናምን እፋው ዋርክ ቀልድ አያምርብህም።
የምሬን
ቀልድ ተውና
እኔ እየቀለድኩ አይደለም፣ የምሬን ነው ፈኪ። ከበፊት ጀምሮ ይሄንን እንድትሆኚ ብዙ ጊዜ ለፍቻለሁኝ እና
እስኪ ምን በእናትህ እስኪ እንደ ታሪክ ነው የሚተረክ ለቅርስ ይቀመጥ የቪዲዮ ራሱ እንዴት
እኔ እንዴት ቀልጅ ምናምን አይደለም።
አንተ እኮ ነው ቀልደህ የምታስቀልደው። ግን ደህና ነህ? ብዙ ጊዜያችን ከተገናኘን ወላሂ።
አይ የምሬን ነው አቀልጅ።
ስንት ወር ሆነ ከተገናኘን?
ላንቺ ሁላ ያዘጋጀሁት ግጥም አለኝ፣ ብዙ ነገር አለ።
እኔ ካንተ ግጥም በጣም የምወደው ምንድን ነበር? አልወድሽም እንጂ የሚለውን ግጥም።
እኮ እኔ እወድሻለሁ።
አልወድሽም እንጂ ያን ግጥም በጣም እወድላለሁ ካንተ ግጥም።
አይ
ግጥም ገጣሚ ነህ።
ስለ ግጥም ምናምን እንድናወራ አይደለም። እኔ የኔ እንድትሆኝ እፈልጋለሁ። የማንም ሆነሽ እኔ ማየት አልፈልግም።
አረ ከመቼ ጀምረ?
በቃ ከዛሬ ጀምሮ ነው።
ከዛሬ ጀምሮ እኮ እንደዛ ይባላል።
በቃ እኔ እስከ ዛሬ ድረስ ምንም ነገር እንትን እያለልኝ አይደለም። በቃ እኔ ካሁን በኋላ አንቺ ነው የምፈልገው። ማለት ጥሩ ልጅ ናት ምናምን ምናምን ይሉኛል።
አልሐምዱሊላህ።
ስለዚህ ጥሩ ልጅ ከሆንሽ ደግሞ በቃ እኔም ጥሩ ልጅ ነኝ።
አዎ ጥሩነትን አምናለሁ። ምን ቢሆን ጎረቤት ሁኜ ኑሬ አውቃለሁ።
እሺ፣ ስለዚህ አሁን ተቀበይኝና
ምን ልቀበል? ምን የሚያስከው ነገር የለም።
የምናደርጋቸውን ነገሮች ካሁኑ ተዘጋጅተን እናድርግ።
ኧረ እባክህ እንደዛ ይሻላል። ኧረ
አንቺ አትቀልጂ።
አንተ እኮ ነህ እየቀለድክ ያለው።
ልቀልጂ ቢሮ እንዴ መጣሽ?
አንተ እኮ ነህ እየቀለድክ ያለው።
እኔ እየቀለድኩ አይደለም።
ወላሂ እየቀለድክ ነው። አሁን ቀልድን ተውና serious አውራ።
እሺ እኔ መማል አልፈልግም በምንም ነገር፣ ግን እኔ የምሬ ነው። እኔ ወይስ ማልቀስ አለ እያለቀስኩ መስራት ነበር።
እስኪ አልቅስ አልቅስ ታውቃለህ?
እኔ እኮ እወድሻለሁ እያልኩሽ ነው። ምንድን ነው ቢያንስ ለቤተሰቦች ክብር ይኑርሽ።
ወላሂ ቤተሰቦችን አክብራቸዋለሁ፣ ግን እነሱ ራሱ እንዳይናደዱ።
እና የሆነ ነገር በይኝ ወይ ኧረ ቀልዱ ምናምን ትተሽ አሁን የምር ወደ ቁም ነገር።
ምን ልበል? ወይ እኮ ቁም ነገር እኮ ላወራ ነበር።
እንዲህ ሴት ልጅ እንደዚህ ምናምን በቃ ጠይቄ ምናምን አላውቅም።
ግን ለምንድን ነው ሁሉም ወንዶች የመጀመሪያ ቀን ሴት ሊያሰምጥ ሲል ያንተሽ እየቀለድክ እንደሆነ ገብቶኛል። ግን
አንቺ መስመጥሽ ነው።
ከዛም በኋላ ምን ይላል? አይ የመጀመሪያ እንኳን ሴት እንደዚህ ሴት እኮ እንደዚህ ብለህ ንቅያት በቃ የሆነ አይደል ሴት ልጅ ሳወራ የመጀመሪያ ነው።
እኔ የመጀመሪያ
ሴት ልጅ ጋር እኮ እኔ እኮ እንደዚህ ምናምን አረ እንደዚህ ነገር አይደለም የመጀመሪያ ነው። ሁሉንም እኮ ነው። አንድ ወንድ እኮ 10 ጓደኞች ብትልክባቸው እንደዛ ነው የሚሉት።
እነሱ ናቸው። እኔ ደግሞ ለየት ያልኩ
ልዩ።
አይ የምር
አቦ አትቀልድ። ሙባረክ ደግሞ ሙባረክ ነው ሙባ ነው ስሙ።
እኔ እየቀለድኩ አይደለም። እኔ ችግር የለውም በፈለግሽው ጥሪ።
እሺ
ግን በቃ ምናልባት ብዙ ነገር ሊኖር ይችላል ህይወትሽ ላይ ምናምን ምናምን፣ ስለሱ ጉዳይ አይደለም። እኔ በቃ አንቺ የምፈልገው አንቺ እኔ እንድትሆኚ ብቻ ነው። ከማንም
ወላሂ አትቀልድ።
እኔ እየቀለድኩ አይደለም።
እኔ ያለሁበት ነገር ታውቂያለሽ? ለምንድን ነው የምትቀልጂው ነገር?
እኮ
ሲጀመር ማለት ላይ ያለሁበት
ያለሽበት ነገር ጥሩ አይደለም። በቃ ምንም
እና ስለዚህ እንደዚህ ብለህ ራሱ ማለት like እንደዚህ ብለህ ራሱ መቀለድ የለብህም።
እንዴ እየቀለድኩ አይደለም። እኔ አሁን ካለሽበት ነገር ላስወጣሽ ነው የመጣሁት።
ኧረ እባክህ
ቀልዴን አይደለም ፈኪ።
ፈልጌው እኮ ነው የገባሁት
እኮ አሁን ያንን ነገር ፈልግሽውም አልፈልግሽውም እኔ የምፈልገው
እኔ እኮ ፈልጌ የገባሁበት ነገር እኮ አያስከፋኝም ታውቃለህ። ምንም ቢያመጣ ምንም ቢሆን
እኮ አሁን አስከፋሽም አላስከፋሽም እኔ የምፈልገው የኔ እንድትሆኚ ብቻ ነው። የምሬ ነው።
እኔ አሁን በእህቴ ሁኝ ወንድምሽ
ሲጀመር ለእናቴም ነግሬያታለሁ።
እናትን by the way በጣም ነው የምወዳት
እኮ ስልክሽን ስጪኝ ነው ያለሁላት ወይ እኔ ነግሬያታለሁ።
ትቀልዳለህ።
የምሬን ነው። እኔ እፈኪ
ወይ ወይ አንተ ምላስ ጥቁር ነው፣ እርግማን ይደርሳል።
እሺ በይኝና ስለ ምላስ ምናምን አታውሪ።
አይደለም አሁን
እየመሸ ነው፣ ዝናብ ይዘንባል። እኔ የምሬን ነው አንቺን ለማግኘት ከሩቅ ነው የመጣሁት።
እኔማ ሰፈሬ ነው ብዙም አይርቅም።
ትመነቻቸክ የምሬን
አረ ወላሂ መመነቻቸክ አይ ሙባ እየቀለድኩ ነው ትላለህ ብዬ
እኔ እየቀለድኩ እኔ ለምንድን ነው የምቀልደው? ያምሻል እንዴ? ጤነኛ አይደለሽም።
አንተ ጤነኛ አይደለም እንዴ? ያለሁበት ነገር እያወቅህ
ስለምንድን ነው እኔ ስላለሽበት ምናምን አይደለም ፈኪ።
ምንድን ነው? ቆይ እሺ
እንድትረጂኝ ብቻ ነው የምፈልገው። ሌላ ነገር ውስጥ አትግቢ። የምሬን ነው ፈኪ።
እንዴ እኔ እኮ እየቀለድኩ ነው ብዬ ነው ማለት በቀልድ ራሱ እኮ መቀለድ የሌለብን ቀልድ ነው የቀለድኩ። እና ያለሁበትን ነገር ታውቃለህ፣ ያደረግኩ ያለሁት ምን እየሆነ እንደሆነ ምን እየተፈጠረ እንዳለም social media ላይ ታውቃለህ። ቀጥታ እናንተ ፎቶ ስላቀናበሩትና አብረን ፎቶአችን ስለተለቀቀ audience ኦቻችን እንደዛ ስላደረጉት ብቻ መጣህ እንደዚህ ማለት የለብህም። ቀልድም ቢሆን እንደውም
ቀልድም አይደለም ምንም አይደለም ፈኪ። እኔ ችግር የለውም ከፈለግሽ ሂጂ፣ የምሬ ነው። ግን እኔ እንድታውቂ
የምፈልግ ሂጂ ስላልከኝ እኔ ስላልከኝ አይደለም።
ይኸውልሽ ፈኪ፣ እኔ እንድታውቂ የምፈልገው ስላንቺ ማሰብ የጀመርኩት ከዛ interview በኋላ ነው።
እንድነግርሽ አሰብክ እባክህ።
እንድነግርሽ ደግሞ ያገደኝ ጓደኛዬ ነው። አሁን ደግሞ ምንም ነገር ስለሌለ ያንን ነገር ልጠቀም ብዬ ነው።
ምንም ነገር ይኑር አይኑር በምን አወክ?
በቃ ጠይቄዋለሁ፣ ደውዬ።
ጠይቀዋል?
አዎ ተገናኝ።
ፈቀደ? ፈቀደልህ ምናምን አስፈቀድከው ምናምን?
አዎ።
ኧረ እባክህ።
የምሬን ነው።
ምን አገባው
እንዴ? እሺ በይኝ በቃ።
አቡ ሙባረክ አትቀልድ።
እኔ የቀለድኩ አይደለም። እንደዚህ አይነት ሴት ሲጀመር አትመስይኝም ነበር።
ምን አይነት ሴት ነው የምመስልህ?
እኔ እንጃ፣ እኔ እንደዚህ ታዝግኛለሽ ብዬ አልነበረም የመጣሁት።
ምን አይነት እኔ የቀለድክ ነው ብዬ ነው እንጂ አሁን ለምሳሌ ቀልድ ራሱ እኮ አይቀለድም አሁን በአሁኑ ጊዜ እንደዚህ ምናምን ተብሎ።
እሺ ምንድን ነው የምትፈልጊው?
ምን?
ማለት እንደዚህ አይነት ነገር አላንሳብሽ?
አዎ።
እሺ።
እሺ።
ስለመጣሽ አመሰግናለሁ።
ስለጠራኸኝ ስንም አመሰግናለሁ።
Okay መሄድ ትችያለሽ።
ወዴት?
እንዴ ወደ መጣሽበት ነው። እኔ የጠራሁሽ ለዚህ ነበር እንዴ የፍላጎት
ቆይ እሺ ብለህ ምን ልታደርግ ነው?
በቃ ታዲያ ማድረግ ያለብንን ነገር ማድረግ ነው።
ኧረ እባክህ እኔ አይ ተናደርኩኝ። በቃ ምላሴ ሊያዝ ነው።
እሺ አንዴ ብቻ አዳምጪኝ። አሁን የምነግርሽ ከዚህ በፊት ብዙ ጊዜ እኔ እንደ ጓደኞቼ መሆን እፈልጋለሁ።
እያዳመጥኩ እኮ ነው።
የራሴ የምላት ሴት እንድትኖረኝ እፈልጋለሁ። እስከዛሬ ብዙ ጊዜ ለፋሁኝ።
እዚህ ምድር ላይ የራሴ የምትለው ሰው በእናት ብቻ ነበር
እኮ። አይ እኔ ከእናቴ በኋላ ሰው ያስፈልገኛል። በቃ life መጀመር እፈልጋለሁኝ። ለፋሁኝ፣ ምን አልኩኝ፣ ምንም መሬት ላይ ጠብ ያለ ነገር የለም። ስለዚህ በቃ አሁን ላይ ደግሞ target ኤ አንቺ ነሽ።
ሙባረክ
ውስጤም አንቺ ነሽ። ከበፊትም ጀምሮ ማስበው ስለ አንቺ እስከሆነ ድረስ እንድትረጂኝ እፈልጋለሁ።
እኔ እኮ የመሰለኝ ታውቃለህ ምን እንደሆነ በቃ like ቲክቶክ ላይ ምናምን ፎቶዎች ምናምን ሲያቀናብሩት ብዙ ሰው ደግሞ mention ያደርገኛል ማለት ይልክልኛል ምናምን እና በቃ እንደዛ normal ቀልድ እንጂ ምናምን ብዬ peace ብዬ ነበር። ግን አንተ ያንተ
ያንንንም ነገር እንዲያደርጉ ምናምን ያደረኩት እኔ ነኝ። በቃ ውስጥ ላይ አንድ እህት ያለች መሪም ካወቅሻት ዱባይ ነው ያለችው። በቃ እንደዚህ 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 እሷን በጣም ነው የምወዳት፣ የኔ እንድትሆን እፈልጋለሁኝ እና በቃ የቻልሽውን አድርጊልኝ ምናምን ስላት የተባበረችኝ እሷ ናት። እና
ኧረ እባክህ በስንት ወራችን ተገናኘንና
እንዴ በቃ እንዲህ ነው የምትቀልጂብኝ ማለት ነው።
እኔ እየቀለድኩ አይደለም፣ አንተ ነው የቀለድከው።
አመሰግናለሁ ስለመጣሽ።
ሄጅ ነው።
አዎ ከአክብረሽን ስለመጣሽ አመሰግናለሁ።
ኧረ አታናደኝ። ወላድ አለሁኝ ግን like
እንዴ ለምንድን ነው የምትናደጂው? እኔ ችግር የለውም በቃ መታሽ አይደል እንጂ ማትፈልጊ ምናምን ምናምን ከሆነ በቃ እኔ ምን
ሰው እንደ ጓደኛ መሆን አይችልም እንዴ? እስከዛሬ የነበረን ጓደኛ በዚህ ተራ እንዴ?
እኔ አንቺንም ይሄ ጓደኛዬንም አልፈልግም።
ማነው ጓደኛ
ሲጀመር እዚህ ነገር ውስጥ የከተተኝ እኔ እንደዚህ መሆንሽን በቃ እኔ ፈኪ እሺ ወይ
ወይ ቀልዳለህ። እኔ ቀልድ እንዳንተ በአንተ ልክ የቀለደ ሰው አጋጥሞኝ አያውቅም።
እሺ በቃ ተውኩት።
ምን
በቃ ትቼዋለሁ። እሺ አብረን ግን እንሁን።
እንዴት?
Brother sister፣ ከዛ የምሬ ነው። ይቅር
Brother sister።
እሱ ይቅር brother ይቀጥላ። በቃ ከዛ ወይ አትይኝም
ወይ
እሺ። አይ እውነት ለመናገር የመጣሁት ቤተሰቦቼ እየደወሉ ፈኪን ይዛትና እያሉኝ ስለነበር ነው። ብዙ ጊዜ ቪዲዮ ስ post ራሱ ብዙዎቻችሁ ፈኪን ይዛትና ፈኪን ይዛትና እያላችሁኝ ስለነበር ነው ዛሬ ይዤሽ የመጣሁት እና ለዛ ነው እና በጣም sorry አትዘኝ።
አፈረ
በቃ መጣሽ። እሺ ኧረ እባክሽ እና ቤተሰቦቼ ያው ጸባይ ካላት አዎ brother sister ይብላኛለች። እንግዲህ እስቲ የሚፈጠረውን እናያለን ካሁን በኋላ።
እኔ ግን ግራ ዝም ብለህ እኔ እኮ ግራ ታጋባኛለህ። ድሮም እሺ
አዎ brother sister ወይዬ ነው እና ቤተሰቦቼ subscribe እያደረጋችሁ ቤተሰብ ሁኑ። ካሁን በኋላ brother sister ብላኛለች። ያለውን ነገር አብረን የምናየው ይሆናልና ቤተሰቦቼ ስለነበረን ቆይታ አመሰግናለሁ። ይኸው አምጣት አላችሁኝ አመጣኋት። ካሁን በኋላ ምን እንዳደርግላችሁ
ጀምረህ መጣ ምናምን አምጣት አለ የተባልኩ ነበር እዚህ ማምጣት የነበረብህ። አሁን እኮ ነብይ የጠራኋት ነው የሚባለው።
ማለት አሪፍ ነገር ምናምን አዘጋጀ። እዛ ጋር እንደምታዩት አሪፍ ነገር ነበር ያዘጋጁት። ለሷ አልሆነ ብቻ በቀጣይ ያዘጋጃሉ ጸባይ ካላት እና ቃላችሁን አክብሬ ያለሁኝ። እስቲ እናንተ ደግሞ ቃላችሁን አክብሩ። Subscribe 200,000 ልንገባ ነው። አበረታቱኝ።
አዎ ማሻአላህ።
እሺ ስለመጣሽ አመሰግናለሁ። ቻው።